አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ነቢዩላህ ዳውድ በዙፋናቸው ላይ ተቀምጠው ሳለ አንዲት ሴት መጥታ እንዲህ አለቻቸው፣ ጌታህ ፍትሃዊ ነው ወይስ በዳይ የሚል ጥያቄ ሰነዘረች። ለምን እንደዚህ እንዳለች ምክንያቷን ታብራራ ዘንድ ጠየቋት። አባታቸው የሞተባቸውን ሶስት የቲም ልጆችን አሳድጋለሁ። ጉሮሯቸውን የምደፍነው ጥጥ በመፈተል በመሸጥ ከማገኘው ገንዘብ ነው። ዛሬ ግን ጥጤን ፈትዬ በጨርቅ ከረጢት ውስጥ አድርጌ ልሸጥ ወደ ሱቅ አመራው። በመንገዴ ላይ ሳለው አንድ አሞራ ከረጢቴን ይዞብኝ በረረ እና ለልጆቼ ዳቦ መግዣ አጣው። በረሃብ እየተንገላቱ ነው። ንግግሯን ሳትጨርስ በሩ ተንኳኳ። ፈቃድ ተሰጣቸውና ወደ ውስጥ ገቡ። 10 ነጋዴዎች ነበሩ። በእጃቸው 1000 ዲናር ይዘዋል። ከመካከላቸው አንዱ መናገር ጀመረ። አንቱ የአላህ ነቢይ፣ ባህር ላይ እየተጓዝን ሳለ መርከባችን ተቀደደና መስመጥ ጀመረ። ሞታችንን በመጠባበቅ ላይ ሳለን አንድ አሞራ የተፈተለ ጥጥን የያዘ ቀይ የጨርቅ ከረጢት ከላይ ጣለልን። ቀዳዳውን በጨርቁ ደፈንን። መርከባችንም ወደ ላይ ተንሳፈፈ፣ ከሞትም ዳን ብለው አለ። አላህ ለዋለልን ውለታ ምስጋና ይሆን ዘንድ እያንዳንዳችን 100 100 ዲናር ለመስጠት ቃል ገባን። ይሄው ገንዘባችን እርሶ ዘንድ ላሉ ምስኪኖች ሰደቃ ይስጡት በማለት ብሩን እንዲቀበሏቸው እጃቸውን ዘረጉ። ነቢዩላህ ዳውድም ወደ ሴትየዋ በመዞር ጌታሽ አንቺን ከድካም አሳርፎ በየብስና በባህር ይነግድልሻል፣ አንቺ ግን በዳይ ትይዋለሽ፣ በይ ገንዘቡን ተቀብለሽ ይዘሽ ሂጂ በማለት አዘዟት። አላህ ለኛ የተሻለውን እንጂ አያደርግም። ወዳጆቼ ሙሲባ ሲመጣብን በሰብር ላይ እንበርታ። ሰብር ከአላህ ነው፣ ችኮላ ደግሞ ከሸይጣን ነው። አላህም ከሰብረኞች ጋር ነው። አንድ ሰው ወደ ነቢያችን ዓለይሂ ሰላቱ ሰላም ዘንድ መጣና ለዱንያም ሆነ ለአኺራ የሚጠቅም ንግግር ለመጠየቅ መጣው አላቸው። እሳቸውም ደግሞ የመጣልህን ጠይቅ አሉት። ከሰው ሁሉ አዋቂ ለመሆን እፈልጋለሁ አለ። እሳቸውም አላህን ፍራ አሉት። ከሰው ሁሉ ሀብታም ለመሆን እፈልጋለሁ ሲላቸው ባለህ ነገር ተብቃቅተህ አላህን አመስግን አሉት። ትክክለኛ ፈራጅ እና ታማኝ ሰው ለመሆን እፈልጋለሁ ሲል ለራስህ የምትወደውን ለሰዎች ውደድ አሉት። ከሰው ሁሉ ብርቱ ለመሆን እፈልጋለሁ ሲል በአላህ ተወከል አሉት። በአላህ ዘንድ ብቸኛ ተመራጭ ለመሆን እፈልጋለሁ ሲላቸው ዚክር አብዛ አሉት። ከሰው ሁሉ በላጭ ለመሆን እና ጥሩ ሰው ለመሆን እፈልጋለሁ ሲል ለሰው ጠቃሚ ሁን አሉት። የተከበረና ቸር ሰው ለመሆን እፈልጋለሁ ሲል ችግርህን ለፍጡር አትንገር አሉት። ረሱል እና አላህን እንዲወዱኝ እፈልጋለሁ ሲል አንተም እነሱን የወደዱትን ውደድ አሉት። ከወንጀል የጠራው ሆኜ አላህን መገናኘት እፈልጋለሁ ሲል ጀናባህን በደንብ ታጠብ፣ እስትግፋር አብዛ፣ ማልቀስ፣ መተናነስ፣ መታመም አለብህ አሉት። ከበጎ ሰሪዎች ለመሆን እፈልጋለሁ ሲል አላህን ልክ እንደምታየው ሁነህ ተገዛው አሉት። ኢማኔ እንዲሞላ እፈልጋለሁ ሲል ጸባይህን አሳምር አሉት። ርዝቄ እንዲሰፋ እፈልጋለሁ ሲል ተዋዱዕ አዘውትር አሉት። ዱዓዬ ሙስተጃብ እንዲሆን እፈልጋለሁ ሲላቸው ሐራም አትብላ አሉት። አላህን ከሚታዘዙ ሰዎች ለመሆን እፈልጋለሁ ሲል ግዴታዎችህን ፈጽም አሉት። በአላህ ዘንድ ትልቁ ሐሰና ወይም ደግ ስራ የቱ ነው ብሎ ሲጠይቅ መልካም ጸባይ፣ መተናነስ እና በበላዕ ላይ ሰብር ማድረግ ነው አሉት። በአላህ ዘንድ የትኛው ስርዓት ነው መጥፎ ስራ ሲል ጠየቀ። መጥፎ ጸባይና ፍላጎትን መከተል ናቸው አሉት። በዱንያም ሆነ በአኼራ የአላህን ቁጣ የሚያበርድ ምንድን ነው ሲል ጠየቀ። ድብቅ ሰደቃ እና ዘርን መቀጠል ናቸው አሉት። የቂያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ ሲል ጠየቀ። ሰውን አትበድል አሉት። የቂያማ ዕለት አላህ እንዲያዝንልኝ እፈልጋለሁ ሲል ለአላህ ባሪያዎች እዘን አሉት። የቂያማ ቀን የጀሃነም እሳት የሚያጠፋው ምንድነው ብሎ ጠየቀ። በችግር ላይ ወይም በሙሲባ ላይ ትዕግስት ማድረግ ነው አሉት። የቂያማ ዕለት ነውሬ እንዲሸፈንልኝ እፈልጋለሁ ሲል የወንድምህን አይብ ሸፍን አሉት። የቂያማ ቀን ከአላህ ቁጣ ሰላም ለመሆን እፈልጋለሁ ሲል በአንድም ፍጡር አትቆጣ አሉት። አላህ ሱብሓነሁ ወተዓላ ባወቅነውና በሰማነው የምንሰራ ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።